እሺ፣ እናንተ ቀጥራችኋል ነው ስትበር የመጣችሁ?
ይኸውልህ ዝና፣ እኛ አልቀጠርናትም። በአጋጣሚ ነው የመጣችው።
እና አጋጣሚ ነው ልትለኝ ነው?
አዎ አጋጣሚ ነው። ግን ቆይ እችን ልጅ ለምንድን ነው የማታዋት? ማለቴ ምን ታደርግ? ቆይ
ስማ ብሩክ፣ ከዚህ ቦቅቧቋ አንተ ትሻላለህ። ቢያንስ አቅምህን ታውቃለህ። በድጋሚ ልንገርህ፣ ከዚህ አልጫ ወንድ አንተ ትሻላለህ። ግን ደጋግሜ የማልነግርህ አንድ ነገር ልንገርህ፣ ከዚህ በኋላ ደግሜ በእሷ ፊት እንዳላገኝ።
ለምን አያበሳጨኝም ብሩክ?
ሉላ አንድ ቀን እኛ ቤት የመጣችው ልጅ ናት አባዬ።
አዎ ምሳሌ፣
ደስ የምትል ልጅ ናት እና ደግሞ ቆንጅዬ ናት።
ብሩክ ስጠኝና ልሂድ።
ቆይ ምን ልታደርግበት ነው?
ሆነ ያውቃል።
እና ሄደህ ልትገጥመው ነው?
ከምር ነደደኝ፣ ተናደድኩ ብሩክ፣ ማረፉ አቃተኝ።
ሞገስ ስንት ነገር አሳልፈ፣ ኧረ ረጋ በል በእናትህ።
ሰላም ሰላም፣ እንደምን ቆያችሁ እንደምን አላችሁ የቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ እነሆ ዛሬ በክፍል 37 ተመልሰን መጥተናል። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ዛሬ በክፍል 38 ተከስተናል ማለት ነው። እንግዲህ ሉላ ከቤት ወጥታ ለማምለጥ ጥረት አድርጋለች። ነገር ግን ሁለቱን አጋጣሚ ሞገስና ብሩክን መንገድ ላይ አግኝታቸው እንዲያስጥሏት ጠይቃለች። ነገር ግን እንግዲህ ሞገስም ወንድነቱ ተፈታትኖት ዝናን እጋፈጣለሁ ብሎ ወስኖ ወደ ዝና ሂዷል ማለት ነው። ሴት የላከው ጅብ አይፈራም እንደሚባለው። ነገር ግን ቢያንስ እኔ አንድ ጊዜ እንኳ ወደ ዝና ላይ እጁን ይሰነዝራል ብዬ ስጠብቅ ያው ፍቅር አደንዝዞታልና ሞገስ በአንድ ጥፊ እንግዲህ 360 ዲግሪ ተሽከርክሮ ወድቋል ማለት ነው። ሲጀምር ዝና በእርግጥ ያስፈራል። ዝና እንደው ራሱ በቃ ይሄ ትክክለኛ ህይወቱ ራሱ gangster ነው የሚመስለው፣ ያስፈራል። እንደምታዩት አመጣጡ ራሱ ያስፈራል። ቢያንስ እኔ ሞገስ አንድ የሆነ ነገር ሞክሮ ይወድቃል ብዬ አስቤ ነበረ። ከዛ ውጭ እኔ የብሩክና የሉላ ዝም ብሎ ቁሞ ማየት አልተዋጠልኝም፣ የፈለገ ተአምር ቢሆን ማለት ነው። ምክንያቱም እኔ የፈለገ የልጁ ጉዳይ ቢያሳስበውም እንኳ ጓደኛው በዚህ ደረጃ ተመቶ ሲወድቅ በሞትና በህይወት መካከል ሆኖ እያየው ቆሞ እንደው የልጄ ህይወት ምናምን ብሎ ታግሶ ያልፋል የሚል እምነት የለኝም። ከዛም በመቀጠል ሉላም ታፈቅረዋለች ሞገስን። ዝና በዛ ደረጃ መጥቶ ሞገስንን ሲጥለው እንዲያው ልጩህ አለማለቷ ራሱ ይሄ እኔ አይሄድም ከኛ ጋር፣ እውነት ለመናገር እንደዚህ አይነት ሴት ትኖራለች የሚል እምነትም የለኝም። እነሱን ሁለቱንን እንግዲህ ብሩክንና ሞገስንን በዚህ አጣብቂኝ ውስጥ ካስገባቻቸው በኋላ እሷም እወደዋለሁ፣ ብሩክ ገርሞታል። ትወደኛለች ሲል አዎ እወድሃለሁ፣ አፈቅርሃለሁ፣ አዎ አፈቅርሃለሁ። ግን እንዲህ በተጽዕኖ አፈቅርሃለሁ እና እወድሃለሁ ቤት ሊሰራ አይችልም። አቶ ዝናም እንደው እንደ ደርግ መንግስት gangster ባይሆኑ ጥሩ ነው ብዬ አስባለሁ። ምክንያቱም ፍቅር በፍቅር ነው እንጂ የሚሆነው እወድሃለሁ በይኝ በማንገራገር የሚደረግ ፍቅር የለም ለማለት እፈልጋለሁኝ። በሌላ በኩል እንግዲህ ወይዘሮ ማህሌት እግራቸውን እየጎተቱም ቢሆን ዛሬም የዚህ ቤት ሴራ እንደቀጠለ ነው። ከዛ ውጭ ሉላን እንግዲህ ዝና ይዟት ሂዷል ማለት ነው። ብሩክም እንግዲህ በጥፊም ቢመታ በቦክስም ቢመታ በቃ ልጄ ትበልጥብኛለች በሚል እጁን ከመሰንዘር አቁሟል ማለት ነው። በእርግጥ ብሩክ ያን ያህል ለዝና የሚተናነስ አይመስለኝም። የልጁ ጉዳይ ሆኖ ሆደ ሰፊ ሆኖ ነው። አንዳንዴ እኔ ከብሩክ ላይ የሆነ የምንወስደው ትምህርት አለ። ምንድን ነው? ሰዎች ልጅ ሲኖራቸው፣ ቤተሰብ ሲኖራቸው፣ ቤተሰብ ያለው ሰው፣ ልጅ ያለው ሰው ሰዎች ቢገፉትም ሊደበድቡት ቢመጡም ሊያሳስቱት ቢመጡም እነዚህም ሁሉ ነገሮች ታግሶ ያልፋል። ለማን ሲል? ለቤተሰቡ ሲል። ለዛም ነው አንዳንድ ምሳሌዎች አሉ። ቤት ስለሌለው ነው አንበሳ የሚፈራ የሚባለው ማለት ነው። አንበሳ ቤት ስለሌለው ዱር ስለሚያድር ነው የሚፈራው። ስለዚህ ቤት የሌላቸው ሰዎች ቤት ያላቸው ሰዎች እየፈሯቸው ይኖራሉ ማለት ነው። ቤት ያላቸው ሰዎች ማለት ቤተሰብ አስተዳዳሪ የሆኑ ለማለት ነው። ምክንያቱም ለቤተሰብ ተብሎ ይኖራል። ሰው የሌለው ሰው ምንም አያስጨንቀውም። የሆነ ሰው ላይ እርምጃ በወስድ እኔ ቤተሰብ ላይ መጥቶ እርምጃ ይወስድብኛል ብሎ ያስባል ሰው ያለው ሰው። ሰው የሌለው ሰው ግን እንደዛ የሚያስብ ነገር አይደለም። ከዛ በመቀጠል ደግሞ ልክ አሁን ይሄ ድራማ ሲሰራ በሀገራችን ውስጥ ነው የሚሰራው። በጠራራ ፀሐይ በእንደዚህ አይነት መልኩ ሚስቱን እየጎተተ እየደበደበ ሲሄድ እነ ብሩክና እነ ሞገስ ህግን ሲፈሩ፣ ብንመታው ህግ ይዘናል ብለው ሲፈሩ፣ ዝና በጠራራ ፀሐይ ሴቷን ሉላን እየቀጠቀጠ የሚኖርበት ምንም አይነት አግባብ አለ የሚል አመለካከት የለኝም። ቢያንስ ዝና በህግ ስር እንኳ ቁጥጥር ስር እንኳ መዋል ነበረበት። አንዳንዴ ታሪኩን ለማራዘም ሲባል ወጣ ያሉ ነገሮችንንም እንትን ማስባል አግባብነት አለው ብዬ አላስብም። የማህሌትንን መረጃ ለመውሰድ የማህሌትን መረጃ የከፈቱበት መንገድ ገርሞኛል። ሌሎቻችሁም ትማሩበታላችሁ ብዬ አስባለሁ። ማለት እንቅልፍ በወሰደበት ሰዓት እንግዲህ በራሷ አሻራ የራሷን ስልክ ከፍቶ ነው እንግዲህ መረጃውንን የሚፈልጉትን መረጃ ወስደዋል ማለት ነው። ከዚህ ተማሩበት። እናንተ ጓደኞቻችሁ አብራችሁ ተኝታችሁ ሊሆን ይችላል። እንግዲህ በአሻራ የቆለፋችሁት ስልክ ተከፍቶ እንግዲህ private የሆኑ ሚስጥራችሁ በሌላ ሰው ሊወሰድ ይችላል። ስለዚህ ከዚህ ትልቅ ቁልፍ ትምህርት ወስዳችሁ ተማሩ። ከዚህ ቁልፍ ትምህርት ወስዳችሁ ተማሩበት ማለት ነው። እንግዲህ ይህም በመሆኑ እሷ በጣም ተናዳ ስለነበረ ብሩክን ወደ ቤቱ ሲገባ እንግዲህ እስኪ በቃት ድረስ በጥፊ አቀልጠዋለች ማለት ነው። በተጨማሪ እንግዲህ አንዳንዴ ያው በባልና ሚስት ውስጥ መግባት ከባድ ነው I think ይመስለኛል። እንግዲህ በኢትዮጵያ ሕግም የቤተሰብ ሕግ በባልና ሚስት መሀል ጣልቃ መግባት በሕግ የሚያስቀጣባት ጉዳዮችም ያሉ ይመስለኛል። ብሩክና ሞገስ ሉላን አሁን ከዝና ለማለያየት የሚያደርጉት ነገር ራሱ በሕግ እነሱንም የሚያስጠይቃቸው ነገር ነው። ምክንያቱም እነሱ ባልና ሚስት ናቸው፣ ምንም ማድረግ አይቻልም። እናንተ ብትሆኑ ባልና ሚስት ተጣልቶ በመሀል ልትገላግሉ ገብታችሁ እኔ ባሌን እወደዋለሁ ብትባሉ ምንድን ልታደርጉ ትችላላችሁ? ይሄ ነው የገጠማቸው ብሩክና ሞገስ። ያው እንግዲህ ዞሮ ዞሮ ተገዳም ቢሆን ፈርታም ይሁን ምንም ይሁን እወደዋለሁ እያለች ነው። So እወደዋለሁ እያለች አይ እንደው በቃ እሱ ጋር አትቀጥይም እንዲህ አትሆኝም ብሎ እጅ ማንሳትም አይቻልም። አስቸጋሪ ነው። ምናልባት ሞገስ ስለሚወዳት ሊሆን ይችላል ስሜታዊ የሆነው። ስለዚህ ነገሮችን መዝኖ ማየት፣ በሰዎች ትዳር ውስጥ ጣልቃ ባለመግባት፣ ችግሮች ካሉ በጎን ተነጋግሮ ችግሮችን እንዲፈቱ ማድረግ አስፈላጊ ነው እንጂ በባልና ሚስት መሀል ጣልቃ ገብቶ ሰዎች እንዲለያዩ ጥረት ማድረግ ራሱ በሕግም ያስቀጣል። በሌላ በኩል ደግሞ ወይዘሮ ማህሌት እንግዲህ የስልኳ መረጃ ከጠፋ በኋላ ቀጥታ ጣቷን የሰነዘረችው ቅድስት ላይ ነው ማለት ነው። ቅድስትን አንቺ መረጃዬን ወስደሻል እያለች ነው። ነገር ግን ቅድስት የእሷን መረጃ የምትወስድበት ምንም አይነት ምክንያት የለም። ያው ወይዘሮ ማህሌት ጭንቅላታቸው የድድብና ጥግ ላይ ስለደረሰ ነው እንጂ ቅድስት በምንም ተአምር የእሷን ስልክ pattern ከፍታ መረጃ የምትወስድበት ምንም አይነት አቅሙም ሞራሉም የላትም። ነገር ግን እሱም ነው የሰረቀ በምትልበት ሰዓት ራሱ ኧረ እሱ ይህን አያደርግም ስትላት ቀናች ማለት ነው። የምትናገራቸው ንግግሮች ምሳሌን ካንቺ ነው እንደ የወለደው፣ ራቁቱን ነው እንደ የምታውቂው፣ እንደዚህ የቅናት መንፈሶች ምናምን እያደሩባት ነው። በባለፈው ኤፍራታም ያንን ነገር ቆስቆስ አድርጋላታለች። እንግዲህ በቃ እሷን አገባት ማለት ነው ወይ? የእሱ ሚስት ሆነች ማለት ነው ወይ? ቅድስት የእሱ ሚስት ሆነች ማለት ነው ወይ እያለቻት ነው። ያ ማለት ምንድን ነው? እሷንን attention እንድትሰጥ እያደረገ ነው። አንቺን ከፈታሽ ቅድስትን ያገባታል የሚል አንድምታ ላይ ሁለቱም ደርሰዋል ማለት ነው። ለዛም ነው እሷ ራቁቱን ነው እንደምታውቂው፣ ከአንቺ ነው እንደወለደው የሚሉ ሁኔታዎች ላይ የገቡት ማለት ነው። የዛሬን ቪዲዮ በዚህ ቋጨን። ቀጣይ በሌላ በክፍል 39 እስከምንገናኝ ድረስ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ሰላም።